ሰላም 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 ለእናንተ ይሁን ውድ አባቴ ልጆች፣ የእግዚአብሔር ቤተሰቦች፣ ቅዱሳን በመላው ዓለም የምትገኙ ወንድሞች፣ እህቶች፣ እናቶች፣ አባቶች ሁላችሁም የእግዚአብሔር ጸጋ፣ የመንፈስ ቅዱስ አንድነት፣ የእግዚአብሔር ፍቅር፣ ርኅራሄው፣ ምሕረቱ፣ ቸርነቱ፣ አብሮነቱ፣ ሕልውናው፣ ሰላሙ፣ በረከቱ፣ ብልጽግናው፣ አብሮነቱ በኢየሱስ ክርስቶስ ስም ይትረፍረፍላችሁ እያልኩኝ በኢየሱስ ክርስቶስ ስም ሰላምታዬን አቅርብላችኋለሁ። እንደምን ዋላችሁ? የእግዚአብሔር ምሕረት የእግዚአብሔር ቸርነት አያልቅ። ደግነቱ ምሕረቱ በሕይወታችን ዘመን ሁሉ ይከተሉናል። ዳዊትም ሲናገር፣ መዝሙረኛ ዳዊት ወር ንጉሥ ዳዊት ሲናገር እንዲህ አለ፣ ቸርነትና ምሕረቱ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ አለ። እግዚአብሔር በሕይወቱ ዘመን ሁሉ ይከተሉታል። ቸርነቱ፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የሰው ልጅ የሚያስፈልገው ሁለቱ ነገር የእግዚአብሔር ቸርነትና ምሕረት። ቸርነቱ ምሕረቱ እየተከተለው ሰው ለዘላለም በእግዚአብሔር ቤት ይኖራል። ስለዚህ ዛሬም በእያንዳንዳችን ላይ የእግዚአብሔር ቸርነት አለ፣ የእግዚአብሔር ምሕረት አለ። ከእርሱ ወዴትም መሄድ አንችልም። የእርሱ መልካም እጆች ይዞናልና ኢየሱስ ክርስቶስም ሲናገር ሁላችሁን ሁላችንንም እንደሚጠብቀን ቃል ሲገባ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ አለ። ኢየሱስ ክርስቶስ 99ኙን ጥሎ አንዱ ፍለጋ እንደሄደ እረኛ። ስለዚህ የጠፋነውን እኛን፣ የተቆረጥነውን ቅርንጫፎችን እኛን፣ ከእግዚአብሔር ልጅነት የተቆረጥነውን እኛን፣ ከክብር የጎደልነውን እኛን፣ በሕይወት ከሕይወት ተለይተን በሞት ከሞትም ቀንበር ከኃጢአትም ቀንበር ከጨለማውም ቀንበር በታች የነበርነውን እኛ እግዚአብሔር ወደደን። እግዚአብሔርም በእቅፉ የነበረውን አንድያ ልጁን እስከሚሰጥ እንዲሁ ወደደን። አምላካችን እግዚአብሔር የተመሰገነ ይሁን። ከማይጠፋ ዘር ተወልደናል። ስለዚህ አንጠፋም። ማንም የሚጠፋ የለም። በመንፈስ ቅዱስ በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ ዳግም ተወልዶ ተጠምቆ በመንፈስ ቅዱስ የታተመ ሁሉ አይጠፋም። ከማይጠፋ ዘር ተወልደናል ይላል። ለዘላለም ሕያው የሆነ እግዚአብሔር ከማይጠፋ ዘር ወልዶናልና እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነውና ውሏችንን ጠብቆ በሰላም የዋለንን አምላክ እግዚአብሔርን እናመሰግናለን። ከማመስገናችን ከመጸለያችን በፊት የእግዚአብሔርን ቃል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ እስከ 25 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ማንበብ በምትችሉ አብራችሁ፣ ማንበብ የማትችሉ ደግሞ ቁጥሩን ያዙትና ቆይታችሁ ልታነቡ ትችላላችሁ ማለት ነው። ቪዲዮን like፣ share፣ subscribe አድርጉ። እግዚአብሔር ይባርካችሁ። ቁጥር 13፣ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደማይታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍም ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የኢየሱስ ክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ጸንቶ ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው ይላል። አምላካችን እግዚአብሔር የተባረከ ይሁን። አምላካችን እግዚአብሔር ለስሙ ክብር ይሁን። ለዘላለም ጸንቶ ስለሚኖረው ቃሉ ሁለት አፍም ካለው ሰይፍ ይልቅ ስለተሳለው ጅማትን አጥንትን እስኪቆርጥ ስለታም ስለሆነው ስለ ሕያው ቃሉ የሌለውን ወደ መኖር ወደሚያመጣ፣ የሞተውን ወደ ሕይወት ወደሚያመጣ፣ የተቆረጠውን ወደ ቀጥሎ ሕያው የሚያደርግ፣ ደረቁን ሕያው የሚያደርግ፣ ሕይወት አልባውን ሕያው የሚያደርግ፣ የጠፋውን የሚመልስ የእግዚአብሔር ቃል ክብር ይገባዋል። ይህ ቃል ጉልበታም ነው። የሌለውን ሰማይ የጠራ፣ የሌለውን ምድር የፈጠረ፣ ፍጥረታትን ሁሉ በቃሉ የፈጠረ የእግዚአብሔር ቃል ሕያው ነው። ቃልም ሥጋ ሆኖ ጸጋና እውነትን ተመልክቶ በእኛ አደረ። ኢየሱስ ክርስቶስ እግዚአብሔር ዓለማትን ሁሉ የፈጠረበት ያ ቃሉ፣ ያ ቅዱስ ቃሉ ጸጋና እውነትን ተመልክቶ በእኛ አደረ። ጸጋና እውነትን ተመልክቶ በእኛ አደረ። ቃሉ ሥጋ ሆኖ ኢየሱስ ክርስቶስ የእግዚአብሔር ቃል ነው። በዮሐንስ 1:1 ላይም እንደተጻፈ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ጸጋና እውነትን ተሞልቶ በእኛ አደረ የሚለው ያ ቃል በዮሐንስ ቃል የተጻፈው ኢየሱስ ክርስቶስ ነው ማለት ነው። ያ ኢየሱስ ክርስቶስ፣ ያ የእግዚአብሔር ቃል ሰማያት የተፈጠሩበት፣ ምድር የሌለው ወደ መኖር የመጣበት፣ ምድረ በዳው የለመለመበት፣ ባህር የተከፈለበት፣ ነቢያቶች መንፈስ ቅዱስን ተሞልቶ ቃልን የተናገሩበት ያ ሕያው ቃል፣ ያ የተገለጠው ከድንግል ማርያም የተወለደው የእግዚአብሔር ቃል ኢየሱስ ክርስቶስ ነው። ያ ኢየሱስ ክርስቶስ ደግሞ ስለ እያንዳንዳችን ስለ በደላችን የተሰቀለው፣ በቀራንዮ ደሙን ያፈሰሰው፣ ለኃጢአተኞች ለዓለሙ ሁሉ ኃጢአት ሁሉ የተሰቀለ ጌታችን ኢየሱስ ክርስቶስ ነው። እርሱም በእኛ ውስጥ አድሯል። በመንፈሱ በእኛ ውስጥ አድሯል። በስልጣኑ፣ በጸጋው፣ በቸርነቱ በእኛ ውስጥ አድሯል። ስለዚህ አባ አባ ብለን የምንጮህበትን የልጅነትን ስልጣን በዚህ በማመናችን ተቀብለናል። የእግዚአብሔር የአምላካችን ስም ለዘለዓለም የተባረከ ይሁን። ቸር ነውና ምሕረቱ ለዘላለም ነው፣ ስሙ ይባረክ። በመግባት በማውጣታችን በህልውናው ቸርነቱ ስለጠበቀን እግዚአብሔር የተመሰገነ ይሁን። አባባ ተመስገን። ራርተልናል፣ ተጠንቅቀልናል፣ ጠብቀናል፣ ከክፉ ሁሉ ሰውረናል፣ ጋርደናል። ሞትን፣ ጭንገፋን፣ ጨለማን፣ ሞትን ከእኛ ርቀሃል። እግዚአብሔር እናመሰግናለን። ለአንተ የሚገባህ ምስጋና ነው። ለአንተ የሚገባህ አምልኮ ነው። ለአንተ የሚገባህ ውዳሴ ነውና እግዚአብሔር ስምህ ይባረክ፣ ስምህ ይወደስ። የጥበብ የእውቀት የእውነት መንገድ አንተ ነህ፣ ክብር ይገባል። የህይወታችን የእስትንፋሳችን ባለቤት ህልውናችን አንተ ነህ። እግዚአብሔር ክብር ይገባል። እግዚአብሔር ጠርተህናል። ዓለም ሳይፈጠር ጠርተናል፣ መርጠናል፣ ሕያዋን አድርገህናል። እግዚአብሔር ሆይ ልጆች ተብለናል፣ ወራሾች አድርገህናልና እግዚአብሔር ሆይ እናመሰግናለን። ከማይጠፋ ዘር ወልደህናልና እግዚአብሔር አምላክ እናመሰግናለን። በዚህ ቃል ሁል ጊዜ እየተጽናናን የልቦናችንን ወገብ ታጥቀን በእውነት በመጠን እየኖርን እግዚአብሔር አምላክ የዚህን ዓለም ክፋት፣ ጨለማ፣ አመፃውን፣ ነውሩን ሁሉ የሥጋ ምኞትን ሁሉ እያሸነፍን እግዚአብሔር አምላኬ በወንጌል ተጫምተን በእውነት ታጥቀን በቃልህ ራሳችንን ጠብቀን እግዚአብሔር አምላክ በማስተዋል የልቦናችን ዓይን በርቶ ክፉን እያሸነፍን እንደ ክርስቶስ በጎ ወታደር ሆነን እግዚአብሔር ዘመኑን የምናሸንፍበትን ዘመኑን የምንዋጅበትን ጸጋ አቅም እንድታበዛልን በኢየሱስ ክርስቶስ ስም እንለምናለን። እግዚአብሔር ሆይ አንተ ሁል ጊዜ መልካም ነህ፣ ተባረክ። እግዚአብሔር አንተ ሁል ጊዜ ቸር ነህ፣ ተባረክ። ፈቃድህ በሕይወታችን ዘመን ሁሉ ይሁን። ጨለማ ከእኛ ይራቅ፣ አለመታዘዝ ከእኛ ይራቅ፣ ከንቱ ምኞትና ሐሳብ በኢየሱስ ስም ከእኛ ይራቅ። በነገር ሁሉ አንተ ተመስገን። ፈቃድህ ሁል ጊዜ በዘመናችን ሁሉ ስለሚሆን እናመሰግናለን። ስምህ የተባረከ የተቀደሰ ይሁን። ቀኑን በሰላም አዋልከን ጌታ፣ ይህም ምሽት ባርከ በሰላም አሳድረን። ለተጨነቁ ሰላም ረፍት ይሁን፣ ላዘኑ መጽናናት ደስታ ይሁን፣ ላጡ በረከት ብልጽግና መትረፍረፍ ይሁን። እግዚአብሔር አምላኬ ሆይ ለዛሉ ለደከሙ መበርታት፣ በመንፈስ ቅዱስ መሞላት፣ መጽናት፣ ዳግም ማንሰራራት፣ መነሳት በኢየሱስ ስም ይሁን። የተዘጉ በሮች ይከፈቱ፣ የዘገዩ ነገሮች ይፍጠኑ፣ የሞቱ ነገሮች ይነሱ። እግዚአብሔር ሆይ ስለ ሁሉ ተባረክ። ልመናችንን ስለሰማህን እናመሰግናለን። ስም ለዘላለም ብሩክ ይሁን። ጸሎት ልመናችንን ምስጋናችንን ሁሉ በጌታ በኢየሱስ ስም ወደ አንተ ያቀርብ። አሜን።